ሱመያ እንግዲህ ብቅ ብላለች፣ ብቅ ብላለች፣ ብቅ ብላለች። ምን ያሳየች፣ ምን ያሳየች! Wow wow ብለናል፣ مبروك عليك ብለናል። ሱመያ ራሳ ትናገራለች የት እንዳለች፣ ቤቷ የቱ ጋር እንደሆነ እንግዲህ እያዛዞረችን ነው። እናያለን እናያለን። እንግዲህ የሱመያን ቤት ጎበኙ ማለት ነው። ይህንን ይመስላል። ማሻአላህ ተባረከላ ያምራል። ይሄ ውጭው ነው፣ ልብስ አደረገች።
ማንኛውም ቤቴ እንደምታዩት ሙሉ ግቢ ይህንን ይመስላል ማለት ነው። ሆቴል መክፈል ከበደኝና እንግዲህ ይህንን እንደዚህ ይመስላል ማለት ነው። ሙሉ ግቢ ተከራየውን፣ ሙሉ ሹቃ ተከራየው ማለት ነው። ሆቴል መክፈል ስለከበደኝ ማለት ነው። ሙሉ ሹቃ ተከራየውኝ። እንግዲህ ይህንን ይመስላል ቤቴ በሙሉ። ወር 1200 ሪያል ወይም ደግሞ ድርሃም ማለት ነው። ስለዚህ በጣም አሪፍ ነው፣ አይከብድም ማለት ነው። ሆቴሉ ግን በጣም ውድ ነው። በጣም ቆንጆ ነበረ፣ አሪፍ ነበረ ማለት ነው። እንደምታዩት ሁሉ ነገር አሪፍ ነበረ። ግን ሆቴሉ እንግዲህ ሆቴሉ ነው ያለ ስም የለም ማለት ሆቴሉ ስም አለው። እሱንም ደግሞ ሰይድ አወቀው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ ውዶችዬ? ያው እንግዲህ ማለት ነው እንዳያችሁት ኑሮዬን የመን ላይ አድርጌያለሁ። የመን ላይ አደረግኩ ማለት ነው። እንግዲህ ተፍጨረጨርኩኝ፣ አቅሜን አልቻልኩም፣ መሄድ አልቻልኩም ማለት ነው። እንግዲህ ያው እንደምታዩት ብዙ ነገር ሞክሬ ነበረ ምናምን፣ በባህርም ለመሄድ ወስኜ ወስኜ በቃ ወስኜ እንደዚህ ጫፍ ላይ ስደርስ ተመለስኩኝ ማለት ነው። እና ሳስበው የባህሩም የማይሆን ነገር ነው፣ ልጆችን ይዤ ማለት ነው። ከእነሱ ውጭ ማን አለኝ? በቃ ሁሉንም ነገር ትትው ብዬ ቁጭ ብያለሁ ማለት ነው።
ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? አማን ናቸው? ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው። እንግዲህ ሱመያ እንዳለችው ሰምታችኋል ማለት ነው። ሱመያ የት ነው ያለችው? የት ነው የምትኖረው? ብዙ ጊዜ ግልጽ አላረገችም ነበር። አንዴ ይሄንን ቦታ ነው፣ አንዴ ይሄንን ቦታ፣ የተለያየ ቦታ ነበር የምትናገረው ማለት ነው። ዛሬ ቆጭ አድርገዋለች ማለት ነው፣ የምትኖሩበት ማለት ነው። በቃ ከሆቴል ወጥታለች። እንግዲህ ይሻላል የዛሬው አድራሻሽ ከዛሬ በኋላ ይታወቃል ማለት ነው። አሁን ሹካ ተከራይቼ ነው የሚኖረው ብላለች። ሆቴሉ በጣም ያው እንደምታውቁት ተናግራለች ማለት ነው። እንደሰማችሁ ሀገርም ለመግባት አስቤ ነበር፣ በባህር ለመሄድ አስቤ ነበር። አሁንም ዝግጅ ባልኩ ሰዓት ልጆችንስ በቃ ሳይሳካላት ቀርቶ እንደተመለሰችም ተናግራለች ማለት ነው። እንኳንም ተመለሽ ሀገር። በአሁኑ ጊዜ ሀገር ሰዎች የተሰደዱ፣ አንቺ በዚህ ጊዜ መግባት አልነበረብሽም ማለት ነው። እንኳንም ተመለሽ። የመን እንግዲህ ርስቅ አለሽ ማለት ነው። ተመልሰሻል ማለት ነው። አልሐምዱሊላህ እንኳንም አለሽም። እንግዲህ ኢንሻአላህ ልጆችሽን አላህ ያሳድግልሽ በመጀመሪያ ደረጃ ኢንሻአላህ። አሁን ቤት ፈርሽሻል ማለት ነው። ሹጋ ተከራይተሽ ትኖሪያለሽ ማለት ነው። ሰኢዱም አንድ ቀን ከች አጠገብሽ እንዲል ድዋችን ነው ማለት ነው። የልጆችሽ አባት አዎ፣ ትንሽ በሲሱ ልጅሽ አሳይተሽው ነበር። አረ እንደውም እኔ የሚለው ነገር ቢኖር እንደውም ቪዲዮ ስርለት ማለት ነው። ልጆችሽን ይዘሽ ማለት ነው። እንደውም እውነት ለመናገር በዚህ ነገር ወላሁ አለም ወላሁ አለም ብዬ ነው ማወራ። ትጠይቅበት ይሆናል ወይ ብዬ እላለሁ ሁሌም ማለት ነው። እውነት ለመናገር እንደዛ የፈለገሽ አንቺ አድራሻሽ ስላጠፋሽ ልጆቹን ይዘሽ በዚህ ነገር አላህ ይጠይቀሻል ወይ ብዬ ይላለው ማለት ነው። እንግዲህ አንድ ቀን ብቅ እንደምትይ ተስፋ እናደርጋለን፣ በተስፋ እንጠብቃለን ማለት ነው። በጣም ከባድ ነው። እቃ ይዞና ልጅ ይዞ ከቤት መውጣት ከባድ እንደሆነ አይተሻል፣ ብዙ ነገር አይተሻል ብዬ አስባለሁ ማለት ነው። አሁንም ቀልባችሁን የሁለታችሁም ይመልሰው ማለት ነው። ሰይዶ እንደሆነ አንዳቸው በል ሲባል እምቢ ብሏል። ሁለቱም የኔ ናቸው ብሎ ግግማ ብሏል ማለት ነው። አዩንና ሱመያን ለማግኘት አዩን ብትለቃት ሲባል አዩንም አልለቅም፣ ሱመያም ልጆቼ እናት ናት ብለዋል ማለት ነው። ስለዚህ አሁንም ከኋላ የመጣችው ሚስት የሰኢዶ ሚስት ናት ብለሽ አምነሽ ተቀብለሽ ከባለቤትሽ ከሰኢዶ ጋር እንድትኖሪ ነው የኛ ፍላጎት ማለት ነው። አንዳንድ ግን commentator ኦች በጣም እንግዲህ ምን እንደነካቸው ባላቅም ብዙ ነገር የሚሉ ሰዎች ሊኖሩ ይችላሉ አሉ። እኔ እንደባየሁት ልክ አሉ። የልኩን ሰራሽልኝ ሱመያ፣ በቃ ሱመያ እኮ ጀግና ነሽ፣ ልኩን ሰራሽ ብሎ የሚሉት አሉ። ሱብሃንአላህ ወላሂ ለሰው እንደዚህ አይነት ሰዎች ማለት ነው የሰው ኪፋት የሚያስደስታቸው ሰዎች ናቸው ማለት ነው። አሁን ሱመያም ተደስታ አይደለም የምትኖረው ማለት ነው። እልህ ይዟት ነው እንጂ ተደስታ አይደለም። ልጆቿን ይዛ ከባለቤቷ ውጭ የምትኖረው ማለት ነው። እውነት ለመናገር ከባሎቻችሁ ከተጣላችሁ ደስተኛ ሆናለሁ፣ ደስተኛ ሆኜ እኖራለሁ የሚሉ ሴቶች ሊኖሩ ይችላሉ። ላ አትሆኑም ማለት ነው። እውነት ለመናገር ውሸት ነው ማለት ነው። በደስታማ መኖር ማለት ከባለቤት ጋር አብሮ መኖር ነው ማለት ነው። ተለያይቶና በመሀል ደግሞ ተጣልቶ መኖር ምንም ብታረግ ምንም ብታረግ ሴት ልጅ ደስታ የላትም፣ አትደሰትም ማለት ነው። ትንሽ ከጓደኞቿ እንኳን ተጨምራ ሂሂሂ ካለች በኋላ ወዴት ነው የምታስበው? ወደ ትዳሯ ማለት ነው። ስለዚህ ትዳር የመሰለ ደስታ የኢማን ግማሽ ትተሽ ሱመያ በዚህ ልክ መጾም የለብሽም። ተመለሽ። እንደዚህ ሆነሽ ጾሙን እንዳትቀበይ እርግጠኛ ነኝ። አዎ ሱመያ አታረገው፣ ሱመያ አታረጊው ማለት ነው። በዚህ ልክማ ጾም አትቀበይም። ጾሙን ምን ብለሽ ነው የምትቀበይው? እንደዚህ በእንደዚህ ልክ ቁጭ ብለሽ ለብቻሽን ባለቤትሽ አንቺን የፈለገ ላ አያስፈልግም። መብላት ይሻላል። ስለዚህ ውድ እህቶቼ like፣ share በማድረግ አበረታቱኝ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ሰላም ለሀገራችን፣ ሰላም ለእናንተ የዘወትር ምኞቴ ነው ማለት ነው። አመሰግናችኋለሁ የምታበረታቱኝ። Like አርጉ፣ share አርጉ። ባዶ እጃችሁ አትውጡ ማለት ነው። እንግዲህ የሱመያንም አነጋገር ቆሞ ብላችሁ አዳምጡና አስተያየት ስጡ ማለት ነው። በ comment አስተያየት እጠብቃለሁ። ለምን የኔ ቢጤዎቹ ለምንድን ነው ያልተለመደው? በሬስ ላይ መጻፍ፣ በሬስ ላይ እንጻፍ፣ እንበረታታ። በቃ ቪዲዮ ስንት ሰው ነው የሚያየው? Like ሴት አለ፣ subscribe ሴት አለ። የአንድ ቀኑ subscribe የትና የት በደረሰ ኑሮ የሚያየው ሰው ቪዲዮ ማለት ነው። ተው እንጂ እንተሳሰብ፣ እንተሳሰብ። በዛውም ቡና እንጠጣ ማለት ነው። ስለዚህ ለሱመያ አደርሱልኝ። ረመዳንን እንደዚህ ሆነሽ አይደለም መቀበል አለብሽ። ረመዳኑንና ሰኢዱም በአንድ ቀን ትቀበላለች ብዬ በተስፋ ጠብቃለሁ። እውነት ለመናገር ይችን ቃል አደርሱልኝ፣ እንደምንም share አደረጋችሁ ማለት ነው። ሱመያ ረመዳን እንኳን ረመዳንና ሰኢዱን አንድ ላይ ትቀበያለሽ ብዬ እላለሁ። ዘወትርም ምኞቴ ነው። ሱመያ በዚህ ልክ ጾም አትይዝም እላለሁ። እውነት አይ ትይዛለች። ሱመያማ አትመለሱም አትመለስም፣ አንዴ ወስናለች፣ አይ ትመለሳለች የምትሉ በ comment ተሳውቁኝ ማለት ነው። አዎ እንደዛ ነው። ስለዚህ የትምሽ የትምሽ የኢማን ግማሽ ይዘሽ እየዞርሽ ነው ማለት ነው። አዎ ትዳርሽን ጥለሽ ምንም ብታረጊ ሴት ልጅ ምንም ብትሆን ምንም ብታረግ አያምርላትም፣ አትደሰትም ማለት ነው። አዎ ስለዚህ ይድረስ ለሱመያ ታረቁ ታረቁ ብያለሁ። አዎ ሁሌም ታረቁ ነው የሚለው። በዩ እንደዚህ አርጊው እድርሽን መልሰሻል፣ ጎበዝ ነሽ። ላ ጎበዝ አይደለም ጎበዝ ሰው የሚባለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።